ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ ወይ? እንዴት ናችሁ? እኔ የምላችሁ እንግዲህ የዛሬ ቪዲዮ እንዴት ነበረ? እንዴት ነበረ? እኔ ተመችቶኛል። ምክንያቱም ማለት ነው ይላችሁ ሀይሚ ለተመልካች ክብር የላትም የምትሉ ሰዎች ማለት ነው በደንብ ታውቋታላችሁ። ሀይሚ ለተመልካች ምን ያክል ክብር እንዳላትና እንዴት እንደምትወደን ታውቃላችሁ ማለት ነው። ሲቀጥል ደግሞ እንዴት ልበላችሁ የሆነ ነገር እንኳን ብታጠፋ ወጥታ ይቅርታ የምትጠይቅ ሀይሚ ነች። በደንብ ታውቃላችሁ። ቢያንስ የሆነ ነገር በተፈጠረ ቁጥር እንኳን ወጥቶ ይቅርታ ነው የሚጠይቁት። እንደዚህ ነው ስለሆኑ ነገር ሁላ ይናገራሉ ማለት ነው። ስለዚህ ለተመልካች ክብር አላት በደንብ። ነገር ግን በክብሯ መጥተዋል። ገባችሁ አይደለ? ምክንያቱም ብሩኬ ይሄን ያክል እሷን ዝቅ አድርጎ ነው እያወራት ወይም ደግሞ በጣም ብቻ እንዴት ልበላችሁ እናንተ ራሳችሁ ታውቃላችሁ። ግዴታ እኔ ማብራራት አይጠበቅብኝም። ገባችሁ አይደል? አሁን እዚህ ጋር ሀይሚ ለተመልካች ክብር የለሽም፣ እንደዚህ ሆነሻል፣ እንደዚህ ሆነሻል የምትሉ ይብቃሽ ምናምን። እኔ ያው አንድ ነገር ምለው ግን መሀላቸው ላይ ክፍተት ተፈጥሮ እንዳይራራቁ እፈራለሁ ወይም ደግሞ እንዲጣሉ አልፈልግም። ነገር ግን ማለት ነው ብሩኬም ይሄን ያክል እንደዚህ አይነት ልጅ አይደለም። በቀላሉ የሚራራቅ ወይም ደግሞ እንደዚህ የሚጣሉ ልጆች አይደሉም። ሁለቱም በጣም ጭንቅላት ያላቸው በጣም ደስ የሚሉ ልጆች ናቸው። ሲቀጥል ብሩኬና ሀይሚ መቼም አይለያዩም፣ አይጣሉም። ነገር ግን እነሱ ያረጉትን መልሳ እየከፈለች ነው ወይም ደግሞ prank እያረገቻቸው ነው። ፈተና ተውት፣ ፈተና እንኳን አይደለም ፈተና፣ ምክንያቱም ሀይሚም ፈትነዋለች፣ ብሩኬም ፈትኗታል ማለት ነው። ስለዚህ ይሄ መልሳ እነሱን prank እያረገች ነው፣ እየተበቀለች ማለት ነው። ስለዚህ ታውቃላችሁ ሀይሚን አሁን ማለት አሁን የምታውቋት ልታውቋት ትችላለች፣ ግን ከመጀመሪያ ጀምሮ ሀይሚን ከአብርሽ ቤት ጀምሮ የምታውቋት ደግሞ ሀይሚ prank ላይ ማንም ሰው አይችላትም። እሷ ናት ሁላ prank ን ያስለመደችው ማለት ትችላላችሁ፣ ሁሉንም ሰው ማለት ነው። ስለዚህ prank ነው እያደረገች ያለችው እንጂ እውነትም ፍፄን አፍቅራ አይደለም። ነገር ግን ይሄ ህይወት ደግሞ ብዙ ሰዎች ላይ ያለ ነው። ምክንያቱም አንድ ሰው ወይም ደግሞ እናንተ አፈቅርሻለሁ ብለ አሁን እንዴት ልበላችሁ፣ አሁን ለእናንተ ወይም ደግሞ ሴትም ሆነ ወንድም እኔን የምታዳምጡኝ የእናንተ ፍቅረኛ አለ ልበል፣ ፍቅረኛችሁ አለች ወይም ደግሞ የምትወዷት ልትኖር ትችላለች፣ የሆነ ጓደኛም ሆነች ምን ሆነች። ነገር ግን የእናንተን ጓደኛ ላካችሁ፣ እስቲ ፍቅረኛዬን አፈቅርሻለሁ እኔ ወድሻለሁ ብለ ከሷ ጎን ሁን ብላችሁ ላካችሁ ፍቅረኛ ማለት ነው። ስለዚህ ከዛ ልጅ ጋር የእናንተ ፍቅረኛ አሪፍ ጊዜ እያሳለፈች ነው። ምክንያቱም ከጎኗ ሰው አልነበረም። በጣም ብዙ ነገርን ወይም ደግሞ ልቧ ተሰብረዋል እንበል፣ ወይም ደግሞ ቁጭ ብላ እያለቀሰች ነው። ስለዚህ ያ ወንድ ደግሞ ሄዶ እንባዋን በቃ አበሰ፣ ከጎንሽ ነኝ አለ፣ ሁሌ ካጠገቧ አለ ማለት ነው። ስለዚህ እንዴት ነው እቺ ልጅ ፍቅረኛ ላትወደው የምትችለው ወይም ደግሞ እሱን ላታፈቅረው የምትችለው? እዚህ ጋር ሀይሚን አላፈቀረችም ፍፄን፣ ነገር ግን prank እያደረገቻቸው ነው። ነገር ግን ይሄ ነገር ሰው ህይወት ላይ አለ፣ የሚያፈቅሩ ሰዎች አሉ። እናንተ ለፈተና ብላችሁ ወይም ደግሞ እስቲ ፍቅረኛን ልፈትናት ብላችሁ እናንተ የራሳችን ጓደኛም ሆነ ወንድምም ሆነ ማንም ሰው ስትልኩ ያቺ ልጅ መልሳ ፍቅር ውስጥ ትገባለች። ምክንያቱም ብቸኛ ናት የዛ ሰዓት። ከምንም በላይ ደግሞ ማንም ሰው የሆነ ስቃይ ሰዓት፣ ሀዘን ሰዓት ከጎናችሁ አንድ ሰው ካለ ያ ሰው አለማፍቀርም አትችሉም፣ አለመውደድም አትችሉም። ምክንያቱም ከምንም በላይ ባታፈቅሩ ራሱ ከእናንተ ጎን ስለነበረ ብቻ ትወዳላችሁ። ገባችሁ? ባታፈቅሩ ራሱ ታገባላችሁ፣ ሴቶች ማለት ነው እንድሰሙኝ። ስለዚህ በሀይሚም የተፈጠረ ነገር ይሄ ስለሆነ ሀይሚን አትውቀሷት። ገባችሁ? ሀይሚ ያሳለፈችው በጣም ብዙ ነገር ነው። ሀይሚ even እንኳን አምስትም ሆነ ወይ ስድስት ወይ አራት ቪዲዮ prank አድርጋቸው ሊሆን ይችላል። እሱም ደግሞ prank ያደረገችው የራሱን የፍፄን ጓደኛ የብሩኬን ጓደኛ ይዛ ነው prank ያደረገችው። ስለዚህ ስለ ፍፄ ደግሞ ብሩኬ በደንብ ያውቀዋል። ገባችሁ አይደለ? ሀይሚ ግን ስለዚች ልጅ ምንም አታውቅም። ሲቀጥል ደግሞ ከልጅቷም ደግሞ የበለጠ ፍፄ ደግሞ አፈቅርሻለሁ ብሎ እንዲሄድና ከጎኗ እንዲሆን እንዲከታተላት አድርጓል ብሩኬ ማለት ነው። ስለዚህ እቺ ልጅ ምን አድርግ ነው የምትሏት ማለት ነው? ሀይሚ ምንድን ነው ጥፋቷ? አሁን ግን እነሱን መልሳ prank እያደረገች ነው። አዎ ይጨነቁ ትንሽ። ሀይሚ ከዚህ በላይ ተጨንቃለች። ነገር ግን አሁን ብሩኬ ሊታመም ወይም ደግሞ ጨጓራ የሚኖርበት፣ ሀይሚም እኮ ጨጓራ ይኖርባታል። በዛ ላይ ደግሞ ተማሪ ነች። ስለዚህ ብዙ ነገር ትነካ ነበረ የዛ ሰዓት እነሱ prank ሲያደርጓት ማለት ነው። ስለዚህ እቺ ልጅም ትክክል ነች እነሱን መልሳ prank ብታረግ። ነገር ግን እዚህ ጋር ፍፄና ብሩኬ ደግሞ እንዲጣሉ አልፈልግም በዚህ መሀል ማለት ነው። ምክንያቱም ብሩኬ አሁን ፍፄን አንተ እኔ እየላኩ ወይም ደግሞ እኔ የላኩ ሰዓት እኔ ካልኩ ውጪ ብለ ያወራሃት ወይም ደግሞ የጀነጀንካት ነገር አለ፣ ለዛ ነው አንተን ያፈቀረችው ብሎ ከሱ ጋር ሊጣላ እየሞከረ ነው። ስለዚህ ሁለቱም እንዳይጣሉ ነው መፈራው ማለት ነው። ፍፄ ደግሞ እኔ ነኝ ጥፋተኛ፣ በቃ እኔን ከዚህ ውስጥ አውጡ፣ የሚያስፈልግሽ ብሩኬ ነው እያለ ነው። እና እዚህ ጋር ደግሞ ፍፄም ያሳዝነኛል። ነገር ግን እዚህ ጋር ደግሞ ሀይሚ ጥፋተኛ አይደለችም። ገባችሁ አይደለ? ምክንያቱም እነሱ እያደረጉት ነገር ነው እያደረገች ያለችው ማለት ነው እንጂ እነሱ ይሄን ያክል ባይሄዱበት ኖሮ እሷም ይሄን ያክል አትጨክንባቸውም። በዛ ላይ ደግሞ ብሩኬ ላይ ይሄን ያክል ደግሞ እንደዚህ አይነት ቃላቶችም አታወራም። እነሱ የሚያወሩት ቃላቶች፣ የሚያደርጉት ድርጊቶች የነበረው በጣም መጥፎ ነበር። ገባችሁ አይደለ? ስለዚህ ለሁላችሁም እዚህ ጋር ትምህርት ነው ይሄ። Prank ብቻ አይደለም። አሁን ሀይሚ እየሰራች ያለችው prank ብቻ ሳይሆን ለሁላችሁም ሰው ትምህርትም የሚሆን ነው። አንዳንድ ወንዶችም ሆነ ሴቶችም ወይም ደግሞ አንዳንድ አሁን አብዛኛው ጊዜ ስደት ላይ ያላችሁ ሴቶችም ትሆናላችሁ። እስቲ ፍቅረኛዬን ጀንጅኒ እስቲ እራሳችሁ ማለት እዚህ ጋር ልትኖሩ ትችላላችሁ። እስቲ ፍቅረኛዬን ጀንጅኒ ወይም ደግሞ ፍቅረኛዬን እስቲ ልፈትነው ብላችሁ የፍቅረኛችሁን ወይም ደግሞ የባላችሁን ይሄኔ እኮ ቀለበት አድርጋችሁ መታችሁ ይሆናል። ለማታምኑ ሴቶች ትኖራላችሁ። ገባችሁ አይደለ? ነገር ግን ከእምነት ይጀምራል ፍቅር ማለት ነው። ስለዚህ እስቲ ፍቅረኛዬን ጀንጅንኝ ወይም ደግሞ ልፈትነው ብላችሁ ስልክ ሰጥታችሁ፣ ገባችሁ? ፍቅረኛችሁን ወይም ደግሞ ባላችሁን የቀማች ሴት የለችም? አሳልፋችሁ ለሌላ ሰው የምትወዱትን ሰው አሳልፋችሁ የሰጣችሁ ሰዎች የላችሁም እዚህ ውስጥ? ወንዶቹም እንደዛ የራሳችሁን ጓደኛ፣ የራሳችሁን የሆነ የምታምኑት ሰው እስቲ ፍቅረኛዬን ፈትንልኝ ብለ ስልክን ሰጥተ ፍቅረኛህን አልወሰደም። ይሄ ነገር እኮ የሁላችንም ህይወት ላይ ያለ ነገር ነው። እዚህ ጋር ሀይሚ እያወራች ያለችው ወይም ደግሞ እየፈተነችም ሆነ prank ም ሆነ ምንም አይነት ማለት ነው። እዚህ ጋር prank ብቻ ወይም ደግሞ እነሱ የሚጠቀሙት ነገር ብቻ አይደለም፣ ለሁላችንም ትምህርት የሚሆን ነገር ነው እያስተማሩት ያሉት ማለት ነው። ስለዚህ ይሄ ነገርን አውቃችሁ ወይም ደግሞ ይሄ ነገር ከዚህ በኋላ እኔ የፍቅረኛዬን ስልክ አልሰጥም ወይም ደግሞ ፍቅረኛዬን ፈትንልኝ ብዬ ጓደኛ አልልክም የምትሉ ትኖራላችሁ፣ ይህንን የሀይሚን ቪዲዮ እያያችሁ ማለት ነው። ስለዚህ ብሩኬም እንደዚህ ነበረ ያደረገው። ስለዚህ ብሩኬም ከዚህ በኋላ ትምህርት ይሆነዋል ብዬ አስባለሁ። ሁሉም ወንዶች even ማለት ነው፣ ሁሉም ወንዶች የሚወዷትን ሴት አሁን ብሩኬ ሀይሚን በእርግጠኝነት እንደሚያፈቅራትና እንደሚወዳት ያሳያል። ገባችሁ አይደለ? ነገር ግን አሳልፎ ለሌላ ሰው ሊሰጣት ነበረ። የሚያፈቅራትን ሴት እንደሚያፈቅራት ሳይናገር አሳልፎ ለሌላ ወንድ ሊሰጣት ነበር። ነገር ግን ሀይሚ አታፈቅረውም እንጂ ፍፄን ማለት ነው። ገባችሁ አይደለ? ፍፄን አታፈቅረውም ሀይሚ። ነገር ግን እንደ እውነት ቢሆን የሚያፈቅራት የሚወዳትን ልጅ ሳያቅ አሳልፎ ሰጥቶ ነበር ለሌላ ወንድ ማለት ነው ቢሆን ኖሮ። ስለዚህ ይሄ ነገር ትምህርት ይሆናችሁ ማለት ነው። ብሩኬን ደግሞ አትበሳጭ ብዙ። ሀይሚ አንድ አምስት አራት ቪዲዮ ስድስት ቪዲዮ ብትሄድበት እኔ ደስ ይለኛል። የምሬን ነው። ይስሩበት፣ ልጆቹ ይደጉበት ደግሞ ማለት ነው። እርግጠኛ ነኝ የጨረቃ ቤተሰብ ወይም ደግሞ የሀይሚ አድናቂዎችም ሆነ የሀይሚ audience ኦች ደግሞ ማለት ነው የብሩኪም audience ኦች ታውቃላችሁ ስራ እንደሆነ በእርግጠኝነት ታውቃላችሁ። እነሱ ላይ ይሄን ያክል ጫን እንደማትሉ ወይም ደግሞ ይሄን ያክል እነሱ ላይ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ እንደማትሉ እርግጠኛ ነኝ። ምክንያቱም ሌሎቹ የማያውቁ ሊጽፉ ይችላሉ እንጂ እሷ ለሁላችሁም ታስባለች። እሷ ለተመልካች ሳታስብ ቀርታ አይደለም። ገባችሁ አይደል? ይሄ ነገር በቃ ስራ ነው፣ ይስሩበት። ገባችሁ? እነዚህ ልጆች ናቸው፣ ይደጉ። ስለዚህ የኔ ቤተሰብ ብዙ አትጨነቁ ማለት እፈልጋለሁ፣ የኔ ውዶች ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። Bye bye።